ውድ የጀማል ለሚ ዩቱብ ተከታታዮች፣ ቻናላችንን subscribe፣ like፣ comment፣ share በማድረግ ቪዲዮውን እስከ መጨረሻው በመከታተል ስለምትተባበሩን እናመሰግናለን።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የጀማል ለሚ ዩቱብ ቻናል ተከታታዮች በሙሉ፣ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልን። ዛሬ አዲስ ሌላ ቪዲዮ ይዤላችሁ ተከስቻለሁ ማለት ነው። እስከ መጨረሻው ድረስ ተከታተሉን። በመጀመሪያ ሰላም ለሀገራችን፣ ሰላሟ ይብዛ፣ ሰላሟ ይመለስ ሀገራችን ኢትዮጵያ ማለት ነው። በመቀጠል ፍትህ በሳዑዲ አረቢያ ለሚሰቃዩ ወገኖቻችን በሳዑዲ አረቢያ በውጭም በውስጥም፣ ፍትህ በውጭ ላሉትም፣ ፍትህ በእስር ቤት ላሉትም፣ የምር ነው የምነግራችሁ። ሐቂቃ በውጭም ያለው ስቃው ከእስር ቤቱ ያልተናነሰ ነው። መቼም ሁሉም እየሮጠና የራሱን ያገኘውን በአጋጣሚ ተመግቦ ይኖራል እንጂ በዚህ በብርድ፣ በተለይ በዚህ ሰሞን እኔ ባለሁበት አካባቢ በተለይ ማለት ነው ስቃው በዝቷል። ስቃው ያለ ብርድ ተልጅ ነው። ተልጅ ገራችሁ ውጭ ሲያድሩ ወንድሞቻችን ብርድ ልብሱ ማለት ነው ተላይ ገግሮ ነው የሚያገኙት። ተላይ ያለው ብርድ ልብስ ቢያንስ አራት አምስት ብርድ ልብስ ለብሰው፣ መቼም እዚህ ሀገር ደግነቱ ብርድ ልብስ ችግር የለም እንጂ አራት አምስት ብርድ ልብስ ለብሰው ተላይ ተልጅ ሆኖ ከዛ ሲያራግፉት እየተንኳኳ ነው የሚወርደው። ከዛ እንደገና ቢጠመዙ ደግሞ ውሃ ነው፣ ውሃ ማሎቹን ተላይ የተለበሰው ብርድ ልብስ ማሎቹን አይደርቅም ማለት ነው። ይሄን ላታምኑ ትችላላችሁ። እና ምንድነው የቤት መተኛት የለም። እኔ ባለሁበት አካባቢ አሁን ይሄን 2 ቀን በጣም በኃይለኛው በኃይለኛው ተሰማርተዋል ማለት ነው። እና ዱዓ ያስፈልጋል። በእስር ቤትም ላሉት በውጭም ላሉት ለኢትዮጵያ ተወላጆች በሙሉ ማለት ነው። ለሀበሻ ልጆች ዱዓ ያስፈልጋል። የምር በጣም መድረሻ ነው ያሳጡን። አሁን እንኳን አሁን ላይ ሀገራችን ሰላም ብትሆንና በውጭ በኤምባሲ በኩል ስራው ቢጀመር፣ በራስ በፍላጎት መግባት ቢጀመር፣ እኔ እንጃ ጨርሶ እንደ ጥርግ ብሎ የሚሄድ ነው የሚመስለኝ። አንድ ሰው የሚቀር አይመስለኝም በእንደዚህ ሁኔታ። ምክንያቱም ሰው ተማሯል። እንዲህ ሰው በሀገሩ ነው ጌጡ። የሰው ሀገር ያው የሰው ሀገር ነው። ስለዚህ ያልተማረረ ህዝብ የለም ማለት ነው። ምክንያቱም እንደ ውሻ እነሱ ተኋላ ተከትለው ሲያባርሩን ገብቷችኋል። ጥይት እንደ ጅራፍ እያኖጉ እነሱ ለጥይታቸው አይሳሱ፣ ልክ እንደ አውሬ እንደ ዝንጀሮ ገደል ለገደል ሲያባርሩን፣ ይሄ ምንድን ነው? ልቀቁልን፣ አንፈልጋችሁም፣ ተሀገራችሁ ውጡልን፣ ምን ታደርጉልናላችሁ? በቃ እንግዲህ ሀበሻ የተጠላበት ሰዓት በጣም፣ እኛ ደግሞ ውጡ ብለው ሲያባርሩን ደግሞ ለምን አንለቅም? ሀገራችን ላይ ለምን ቆፍረን ቆፍረን አንበላም? ቆፍረን ለምን አርሰን ሁልጊዜ አንኖርም? ሀገራችን ሁለመናዋ ጸጋ ናት። ቢቆፍሯት ቢያርሷት የማታበቅለው ነገር የላትም። ሀገራችን ኢትዮጵያ በአረንጓዴ በለምለም የታጀበች፣ በየቦታው እግራችንን ብንንቀሳቀስ አንዱ ሀገር አንዱ ሀገር ብንሄድ ኢትዮጵያ ውስጥ ብዙ መስራት የምንችል፣ ብዙ መስኮችን ማልማት የምንችልበት ቦታ ነው። አላህ ሱብሓነሁ ወተዓላ ዝናብ ያዘንብልናል። ስለዚህ እንደዚህ ሀገር እንኳን ደረቅ አይደለም ኢትዮጵያ ማለት ነው። ግን የኛው ችግር ነው። ባገኘናት ተቋቁመን መለወጥ እንችላለን። የተለያየ እዚህ ሀገር ለምሳሌ እዚህ ሀገር ፍየል እናረባለን ይላሉ። ፍየል ነው የሚያግዱት የምናግደው አብዛኞቹ በገጠር የምንሄድ የኢትዮጵያ ሀበሻዎች ማለት ነው። ፍየል ነው የምንጠብቀው። እንደምታዩት እንግዲህ ቢያንስ 100 ፍየል እንዳለው ሰውየው ለዛ ለ100 ፍየል ምን ያክል ገንዘብ በወር እንደሚያወጣ ታስቡታላችሁ። ተኛ ደሞዝ ለፍየሎቹ የሚያወጣው ብር ነው። በርሲም መግዣ፣ ሸዕር መግዣ፣ የተለያየ መድኃኒቶች መግዣ፣ ብዙ ነገር ለፍየሎች ያወጣሉ ማለት ነው። ለበጎቻቸው ያወጣሉ እና በወር ስንት ስንት ብር እንደሚያጠፉ ታውቁታላችሁ። እኛ ሀገር ላይ አንድ ግለሰብ ተዝህ ሂደን ስራ እንንቃለን ችግሩ እና እኛ ሀገር ላይ አሁን ሂደን እስኪ 100 ፍየል ብንገዛ ምን ያህል ብር በወር ያስወጡናል? ምንም። ቅጠላቸውን በልተው አምሮባቸው ለስልሰው አፍረን አድልበን መሸጥ እንችላለን። እና ይህንን ታሳቢ አድርገን በተለያየ የስራ መስክ ብንሄድ እኛ ሀገር ላይ 100 ፍየል ለቀቅ ማለት ደግሞ ለቀቅን በበረሃ በህግም ይፈቅዳል። ህግ በፈቀደበት ቦታ ለምን ዝንጥ ያለ አጥር አሳጥረን፣ ሽቦም አለ፣ ሁሉም ነገር አለ ሀገራችንም። ዝንጥ ያለ አጥር አሳጥረን ቤት ሰርተን የሆነ ቦታ ላይ ማለት ነው፣ መንግስት መራብን ቦታ ላይ እዛ ላይ ተቻልን ለራሳችን ብንጠብቅ፣ ታልቻልን ደግሞ ልክ እንደዚሁ ሀገር ሌላ ሰው ከሌላ ቦታ እዛው ፈልገን ሰው ብንጨምርና እንደዛ አድርገን ብናረባ በአመት ምን ያክል እጥፍ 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 እንደሚሆኑ ሁሉም ያውቃል። ፍየል በ6 ወር በ6 ወር ነው የምትወልደው። ስለዚህ በአመት ሁለቴ ትወልዳለች። እና ብዙ አይነት ስራ አለ በሀገራችን ላይ፣ ብዙ አይነት ስራ አለ። መንግስትም ብዙ አይነት ግዳፍ እያደረገ ነው በእንደዚህ በስራ ለሚሰማሩ ወጣቶች ማለት ነው። ስለዚህ ይህንን አገር ለምን ለቀን አንሄድም? አሁን ላይ አልሐምዱሊላህ በባህርም የሚመጣው እየቀነሰ ነው፣ እየጠፋም ነው። እዚህ ያለነውም ደግሞ የኖርነው ኖረናል። እንደዚህ ተሳደን ተሳደን በእነሱ ተይዘን እስር ቤት ተሰቃይተን ተምንሄድ ኤምባሲ በተከፈተ ሰዓት ሁላችንም ሆን ብለን ተነሱ እንነሳ ብያለሁ። ተነስተን ወደ ሀገራችን፣ በቃ ወደ ሀገራችን፣ ሀገርህ ላይ በነፃነት ፈለክበት ቦታ ሄደህ በነፃነት ተራምደህ በነፃነት ተናግረህ በነፃነት ሰርተህ ሳትሸማቀቅ አስፋልት ላይ ወጥተህ ከተማ ወጥተህ በቃ ተዝናንተህ ከቤተሰቦቼ ጋር ኑረን እቺ ለማታልፍ ዱንያ በሰው ሀገር ላይ ጊዜያችንን ፈጅተን በናፍቆት ቤተሰቦቻችን ተንገብግበው በናፍቆት በስጋት ልጄ ተያዘብኝ አልተያዘብኝ እንዲያው ሲሮጥ እንደች ሆነ አልሆነ ስንቱ ነው እንዲሁ ወጥቶ እየሞተ የቀረው። እና እንደዚህ ሆነን ለቤተሰብም ስቃይና ስጋት ተምንሆን እኛም ሁል ጊዜ ተጨንቀን ተጠበን እነሱን ልክ እንደምን ልበላችሁ በቃ እንደዛ ፈርተን ለእነሱ ተጨንቀን መጡ አልመጡብን ብለን ውጭ ለውጭ የብርድ በሽታ ተምንሸምት በብርድ ሰዓት ማለት ነው። እና ሁላችንም ሀገራችን ሰላም ቢሆንና ኤምባሲው ቢጀምር በቃ ወደ ኋላ ማለት የለብንም። ተረጋጋ ስንል አይረጋጋም፣ ተረጋጋ ስንል አይረጋጋም፣ እየባሰበት ነው የሚመጣው። ስለዚህ ይህን ያህል ወራት ስንት ወር ሆኖ አሁን ተተጀመረ ይሄ ተፍትሽ ማለት ነው። እና እነሱ እንኳን ይኸው አልሰለቹም፣ አልደከማቸውም። እየሰለቹም እየደከማቸውም ቢሆን እያቀያየሩ ዘመቻውን ቀጥለዋል ማለት ነው። ይህን ያህል ምን ያክል ጥላቻ ቢያድርባቸው እንደሆነ መገመትና ማሰብ አለብን። ይህን ያህል ጊዜ ምንም ሳይደክማቸው ሳይሰለቻቸው በቃ ሀበሻን በማሯሯጥ ሀበሻን ቤት በመስበር በመድፈር በመዝረፍ እንዲህ አድርገው ቀጥለዋል። ስለዚህ ኢንሻአላህ ኤምባሲው ስራውን ተጀመረና በውጭ በረራ ከተጀመረ በእነሱ እጅ ተይዞ እየተደበደቡ እየተሰቃዩ እየተገተትን በካቴና ታስረን እየተገተትን ተይዘን ተምንሄድ እጃችንን ኤምባሲ ሄደን ትኬታችን ቆርጠን በቃ እንደማናቸውም ሰው ላሁን ብንሄድ አሪፍ ነው እላለሁኝ። በእነሱ እጅ።
ውድ የጀማል ለሚ ዩቱብ ተከታታዮች፣ ቻናላችንን subscribe፣ like፣ comment፣ share በማድረግ ቪዲዮውን እስከ መጨረሻው በማየት ስለምታበረታቱን እናመሰግናለን።